ዛሬ እንደምታዩን በወይዘሮ ሙሉ ባዬ ረታ ቤት ውስጥ እንገኛለን። የልጃቸው መታመም ያልነካው የለም። በቴዲ ተዋህዶ የተመሰረተው የታቦቱ ልጆች ማህበር ይህንን ሰምቶ እና ለመርዳት ቤታቸው ተገኝተናል። ለመርዳት ብቻ አይደለም፣ የኢትዮጵያ ሕዝብ ይህንን አይቶ የሚችለውን ሁሉ እንዲያደርግ በእግዚአብሔር ስም እንማጸናለን።
አሸናፊ ሲኖር ሲያድግ ልጅ እኔ እናቱ ቆሸ ጭሬ እንጀራ ጋግሬ በጭንቅላቴ እንጀራ በጀርባዬ ልጅ ይዤ አሳድጌ ደረሰልኝ። ልጅ ከደረሰም በኋላ ትምህርት ቤት ገብቶ እየተማረ እኔን እናቱን እየረዳ እንጀራ ሳይቀር ይጋግራል፣ ሊጥል ሳይቀር ያቦካል። በተረፈ ሰዓቱ ደግሞ ሰዓት ካለው ደግሞ ቀን ስራ ሰርቶ እናቴ ልገዝሽ ብሎ መከራውን አይቶ አብረን ስንረዳዳ ስንኖር ተምሮ ተመርቆ ስራ ተመዝግቦ ስራ አገኘልኝ። እሰይ ስራ አገኘህልኝ ልጄ፣ እንግዲህ እሳቱን ልታወጣኝ ነው ልታሳርፈኝ ነው ብዬ ወደ 5 ዓመት ያክል ነገር እዛ ስራ ቦታ መንገድ ጥርጊያ ነበር የሚሰራ፣ እንዴት እንደሆነ ልጅ ማለት ነው። እዛ ሲሰራ ከስራ ቦታ ላይ አመመኝ እናቴ፣ መስራት አልቻልኩም፣ እጄም ዛለ ሆዴንም አመመኝ ብሎ መጣ። ልጄ ምን ነካህ ብዬ እጄ ወደ ሐኪም ቤት ሄድኩኝ። ሐኪም ቤት ሳስመረምረው የተበከለ ምግብ በልቷል ልጅሽ አለኝ ሐኪሙ። እርዳታ ሲያደርግለት ሰንብቶ መጨረሻ ላይ ወደ ጥቁር አንበሳ እንጂ እኛ ከዚህ ምንም እንረዳው ነገር የለም ከአቅማችን በላይ ነው ብለው ጥቁር አንበሳ ሲረዳ ወብራሴ ሁላ ጦር ኃይሎች ሁላ በጥቁር አንበሳ አልሆንልኝም። ቤት ሽጬ ጦር ኃይሎች ኮንዶሚኒየም ደርሳኝ ነበር። እሷን ሽጬ ጦር ኃይሎች ይኸው እንዳያችሁት ሙሉ ወብራሴ ነው። ሙሉ ወብራሴ ሆኖ 20 ኪሎ የሚመዝን ጉድ ሆዱ ተገኘ። እሱም ደህና ነው፣ ወደ ካንሰር አልሆነም ብለው ደህና ሲከታተሉ ከትንሽ ጊዜ በኋላ ደግሞ ወብራሴ ከተሆነ ከትንሽ በኋላ እንትን ጉበቱ ደግሞ አበጣሉ። ጉበቱ አብጧል። ስለዚህ ጥቁር አንበሳ መመለስ አለበት ተባልኩኝ። ጥቁር አንበሳ ደግሞ እንደገና ተመልሼ ድጋሚ ገባው። ይኸው እስከ ዛሬ ድረስ 3 ዓመት ከ7 ወር ልጄ ስንንገላታ ስንንገላታ አሁንም ጥቁር አንበሳ አቅማችን በላይ ነው ብሎ ግሩም የሚባል ሆስፒታል ሰደደኝ። ከዛ ህዝቡን ለምኜ ግሩም ሆስፒታል ወደ ህንድ ሀገር ደሙ ይሂድ፣ እኛም አልቻልንም፣ በሽታውን አላገኝለትም አሉ። ህንድ ሀገር ደሙ ሆዶ ሲመረመር የደም ካንሰር እንዳለበት ተነገረኝ።
የደም ካንሰሩን ታሽጎ መጣ። እሱን ይዤ እንደገና ጥቁር አንበሳ ገባሁ። ክትትል ሲያደርጉለት ሲያደርጉለት አሁን ከአቅማችን በላይ ሆኗል። ህመሙ እያየለው ልጁ እየደከመብን ሄደ። ስለዚህ አቅም ካለሽ ወደ ውጭ እንዲሄድ አድርጊ እንጂ እኛ አቅማችን በላይ ነው ብለው ይኸው እንትን አሉኝ።
ያው እንዲረዱኝ ነው። ከጊዜ በኋላ እንደዚህ እንደሆንኩኝ መሄድ እንደማልችል በአሁኑ ሰዓት እና እርዳታችሁን ነው የምፈልገው ከሁላችሁም የኢትዮጵያ ሕዝቦች በሙሉ። አሁንም እየረዳችሁኝ ነው። ቀጣይም ቀጥሉበት ነው የምላችሁ።
ድረሱልኝ፣ ፈጥናችሁ ድረሱልኝና ልጄን አትርፉልኝ፣ ልጄን አትርፉልኝ። አደራ በእግዚአብሔር ስም በድንግል ማርያም ስር አደራ እላለሁ ለኢትዮጵያ ሕዝብ የልጄን ነገር የልጆችን ነገር አደራ። ልጅ እናቱን ያሳምማል። እኔ ልጅ አስታማሚ ሁኜ ፍርዱን አጎደለብኝ ብዬ አዝናለሁ።
ለወገን ደራሽ ወገን ነው። እኛም እንደምታዩን በዚህ ቤት ተገኝተናል። መርዳት የሚችል ሰው ሁሉ መርዳት ይችላል። በንግድ ባንክ ነው የሚጠቀሙት። ስልካቸውን ከስር ያገኛሉ። መርዳት የሚችል ኢትዮጵያዊ ሁላ መርዳት ይችላል። የወይዘሮ ሙሉ ባዬ ነው። የተከበራችሁ የኢትዮጵያ ሕዝቦች እንዲሁም በተለያዩ ዓለም ላይ ያላችሁ ወገኖች ለመርዳት ከ1 ብር ይጀምራል። ያላችሁን እርዱን። ይህ የምታዩት ወጣት የ27 ዓመት ዕድሜ ያለው ወጣት ነው። ከኔ ታናሽ ነው። ባካችሁ የምትችሉትን አድርጉና ሕይወቱን እንመልስለት። እናቱም በሳት ተቃጥለው ቆሼ ጭረው ብዙ መከራ አይተው ነው ያሳደጉት። ወገን ለወገን እንድረስ።
እየለመንኩኝ በቤት ኪራይ ነው እንደምታውኝ ያለው እየለመንኩ የልጄ ደመወዝም አመቱ ነው ከቆመ በቃ 2 አመት አስታመመ መንግስት። ከእንግዲህ በኋላ አንከፍልም ብሎ አመቱ አሁን ሂዳር 1 አመቱ አሁን ቢመጣ ወረቀት ደብዳቤ አለ ነው ጋር እጄ ላይ ያለ አሰናበቱኝ። ከዛ ወዲህ በምንስ ትራንስፖርት ይዤው እንደምታዩት ተነስቶ ነው፣ አቅም የለው ሰው አንስቶ ሰው አስቀምጦ ነው የእንትን የኩንትራት መኪና 500 ብር ስሄድ ስመጣ ይህን ያህል ሀገር ከየት አመጣዋለሁ ብዬ አሁን ለህዝብ ድረሱልኝ፣ ወገን ይድረስልኝ። የሰፈር ጓደኞቹ እንግዲህ አደባባይ ልውጣ እስከዛሬ ሰውንም ጎረቤት እንጂ ሚዲያ ላይ እንደዚህ ያቀረበኝም ሰው የለ። አሁን ሲቸናነፍብኝ ያው ይፋ ወጣሁ እና አሁንም ልጄን አድኑልኝ፣ ወገን ዘመድ ይድረስልኝ፣ ልጄ በሽተኛ ሆኖ አይቅርብኝ፣ ከኔ ከጎኔ አይለይ። ሴቷ ልጄ ጠፋችብኝ፣ ወንድሟ ታሞ እያየችኝ ብቻ በልጆቼ ምን እንደደረሰ መድኃኒዓለም ይወቀውን። የማውቀውም ታሪክ የለኝም። ሰርቶ ካለ መብላት ይቅር መንተ እግዚአብሔር እንኳን አላውቅም። የእኔ ነገር በጣም ይገርማል። የት ይደርሱልኛል ልጆች፣ የት ይደርሱልኛል ያልኩት ምኞቴ ከሸፈብኝ። ምኞቴ የተሳካልኝ ብዬ ልጄ ደርሶልኛል፣ ትንሿ ደግሞ በሱ እግር ትተካለች እያልኩት ይኸው ሁለቱንም ከጎኔ አጥቼ ይኸው እንገላታለሁኝና ደርሶ ልጄን ይታደግልኝ ብዬ እለምናለሁ፣ እማጠናለሁ። እንባዬም አለቀ አሁንስ።
ሁለት ልጆች ነበሯቸው። አንድ እህት አለቻት። የልጆት ስም ማን ነው?
የዓለሙ ስሟ ሊዲያ ይገርማል ነው ስሟ።
ሊዲያ ይገርማል። እናትሽ ወደ ቤትሽ ተመለሽ እያሉ ነው። መተሽ ወንድምሽን አስታሚ።
ይኸው እንደምታዩት ደክሟል ልጅ ተንገላታ። 3 አመት ከ7 ወር ያለ አንድ ምግብ ያለ አንድ ትንሽ ትንሽ ጠበል እየጠጣ እኮ ነው አሁን ያለ። አቅሙን እያያችሁት ነው፣ ጉልበቱን እያያችሁት ነው። እኔም ደክም ያለው ልጆቼ ደክም ያለው ድረሱልኝ፣ ለነፍስ ድረሱልኝ።
የታቦቱ ልጆች ማህበር አሁን ያለችንን ቋጥረን መጥተናል። ቢያንስ ለአንድ ወር ዳይፐር ይሆናል፣ ሆስፒታል ለመመላለሻ ትራንስፖርት ይሆናል፣ የቤት ኪራይ ይኖራል። ይህን ሁሉ እያየን እጃችንን እንዘርጋ።
ለደረሳችሁልኝ እግዚአብሔር ይባርካችሁ። እግዚአብሔር ጤናችሁን ይስጣችሁ፣ ከኔ መከራ ይሰውራችሁ። በእኔ የደረሰብኝ በእናንተ አይድረስ፣ በህዝቤ አይድረስ። በእኔ በጣም ከበድ ያለ ችግር እንደምታዩት እየደርሶብኛል። በእናንተ እንዳይደርስ እማጠናለሁ። ቸሩ መድኃኔዓለምን የድንግል ልጅ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ለእኛ ብሎ ስጋውን ቆርሶ ደሙን አፍስሶ ለመገበን ለሱም እማጠናለሁ። እግዚአብሔር ይባርካችሁ፣ ጤናችሁን ይስጣችሁ። እኔን እንደጎበኛችሁኝ እግዚአብሔር እናንተንም በሰላም በጤና በፍቅር ይጎብኛችሁ፣ በክፉ ነገር እንዳይጎበኛችሁ ልጆች።